ሰጠኸኝ ማለት
የኔ አባት።
መድኃኒዓለም ክርስቶስ። አሁን እኔ የቤት ኪራይ ወሩ እንዴት እንደሚደርስ ብታይ።
አዎ፣ ቶሎ ነው የሚደርስ።
ሴትዮዋ ሌላ ቦታ ነው የምትኖረው።
የኔ አባት።
ከዛ 2500 ብር ነው ከፍለው በቃ ልደቷ ስትደርስ ወሯ ስትደርስ ካች ትላለች።
ስንት ብር ነው የሚከፍሉት?
2500።
2500።
ሊያውም ለእኔ አስተያየት አድርጋልኝ። ከኔ ጎን ያለውን 4000 5000 ነው የምታከራየው።
እና እንዴት ነው የሚከፍሉት? ከሰው ተቀብለው ምናምን?
በቃ ከሰው እንዲህ እንዳንተም የሚያናግረኝን ሰው ደስ ይለኝ። አንዳንድ ሰው ደግሞ መልስ እንኳን የማይሰጥ ያን ጊዜ እንዴት መልስ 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 እኮ ራሱን የቻለ መልስ ትልቅ ነገር።
የኔ አባት፣ ይህን ቆርቆሮ እንትን ብለውት ነው። እግዚአብሔር እኮ ነው ለሁሉም ሰው።
ትክክል ትክክል፣ እግዚአብሔር ነው።
እኔ መልእክተኛው ነው ስሜ። እቺ ስንት ትመስለውታለች አሁን?
1000።
እስኪ ያዞት በጆት። 10,000 ብር ናት አባቴ።
10,000 ብር ሰጠኸኝ ማለት
የኔ አባት።
መድኃኒዓለም ክርስቶስ። ምን አደርጋለሁ? አሁን ቤት ሄጄ ታርጋንም ይዘዋለሁ።
የኔ አባት አይተውታል። ታርጋኝ ነው።
አይቻለሁ። ጽፌ ምናምን ይዘ
እሺ።
አሁን መድኃኒዓለም ሄጄ ነው ስም የምነግረው።
እንግዲህ አባት
እኔ አላምንም።
እቺ እንግዲህ ለትንሽ ጊዜ የቤት ኪራይ ትሆናለች።
የ2 ወር የ3 ወር ዝግት አድርጌ አልተኛም። እኔ አሁን ይዤ ሄጄ ነው የምሰጠው። እንዲህ
ቀደም ብለው ይክፈሉና እንግዲህ እግዚአብሔር የኔ አባት፣ እኔ መልእክተኛ ነኝ።
ለመድኃኒዓለም ብቻ ነገር። መልእክተኛ ነህ።
የኔ አባት።
መልእክተኛ ነህ። እንዲሁ ሳልፍ ሳገድም ሰላምታዬን አቀርባለሁ። ታርጋህን ይዘዋለሁ። ምክንያቱም ብዙ መኪናዎች ተመሳሳይ ስላሉ አላበኝ።
አይዞህ። እችን ስንጀምርስ ሌላ 10,000።
ኧረ ኧረ።
እስኪ ያዘው።
የሚገርም የሚገርም የሚገርም።
አሁን የ20,000 ብር ባለሀብቱ ነዋል።
ኧረ ተወኝ፣ እዚህ ሁሉ ደክማለች። ቃላት ቃላት ማን አልከኝ?
የኔ አባት።
እስክሪብቶ አለ ጻፍ።
መልእክተኛው ይባላሉ። ችግር የለም የኔ አባት፣ እኔ ምስጋና የምፈልግ ሰው አይደለሁም። ዝም ብለው እርሶ ጸሎት ያርጉልን ለሀገራችን ሰላም እንዲሆን፣ ለሰውም ጸሎት ያደርጉ። አሁን ደስ ብሎታል።
በፈጣሪ አልቦኛል። በቃ ህይወት የተመለሰች በቃ ምንም የምን መንከራተት ነው።
ወዶታለሁ። መልካም ጊዜ ይሁንልዎት። ሰላም ይሁንልኝ። ጥብሳሙ
በእንጀራ ከፍ ብለህ አሁን ጤናህን ይስጥህ።
አሜን አባ።